ሰላም፣ እንዴት ናችሁ? እንኳን ወደ ቤዚ ቤት በሰላም መጣችሁ። በዛሬው ቀን ላሳያችሁ የምፈልገው የቋንጣ ፍርፍር ነው እና ቋንጣውን እንዴት እንደማዘጋጀው ቪዲዮ አለ፣ እሱን ታያላችሁ። ግን የሰራሁት ትናንትና ነው፣ like ዛሬ ትናንት ነው የሰራሁትኝ ማታ ማለት ነው። ረጅም ጊዜ ስለሚፈጅ ቋንጣ ለመስራት፣ ስለዚህ የዛን ቪዲዮ ግን እናሳያችኋለን ማለት ነው እንዴት እንደሰራሁትኝ። እና እንግዲህ ወደ ስራችን እንሄዳለን። እንግዲህ ይኸውላችሁ ስጋውን ዘልዝዬ ነው ያመጣሁትኝ፣ ምክንያቱም ያው ለመዘልዘል ጊዜ ይፈጃል። ስለዚህ ዘልዝዬ ነው ያመጣሁት። መዘልዘል ነው፣ እንደምትፈልጉት አድርጋችሁ እናንተ እንደሚመቻችሁ አድርጋችሁ ትዘለዝሉታላችሁ። ከዛ በኋላ ቅመሞችን እናደርጋለን ማለት ነው። ቅመሞቹ እንግዲህ ሚጥሚጣ፣ ኮረሪማና ጨው ናቸው። ዘይት እንዳታረጉ። እኔ አንዴ ለመጀመሪያ ጊዜ ዘይት አርጌ ተጠቅሜ በጣም በቃ የሆነ ብስኩት አርጎት በጣም ከዛ እንትን like ዝም ብላችሁ ስትበሉት ቆንጆ ነው፣ እንደ ቋንጣ ማለት ነው። ነገር ግን ለፍርፍር ምናምን ስትሰሩት ግን በቃ ፍርክስክስ ይልና እዛ ፍርፍር ውስጥ ድቅቅ ነው የሚለው። በቃ ዘይቱ ልክ እንደ ብስኩት በቃ fried ያደርገዋል። ስለዚህ ዘይት በፍጹም እንዳትጠቀሙ። ሚጥሚጣ፣ ጨው፣ ኮረሪማ አሽታችሁ ልክ እንደሚሰቀለው ማለት ነው። ያው ድሮም ኢትዮጵያም እንደዛ ነው አይደለ? ዘይት አናረግም። ጨው፣ ሚጥሚጣና ኮረሪማ ነው የሚታሸው። ልክ እንደዛ ነው። እኔ ግን በ oven ስለሆነ ብዬ ትንሽ ዘይት አረኩበት ማለት ነው፣ ቆንጆ ለማድረግ፣ ግን ጥሩ አልወጣም። ስለዚህ ዘይት እንዳታረጉ። የምታረጉት በቃ ጨው፣ ኮረሪማ እና ሚጥሚጣ ነው ማለት ነው። እንደዚህ አደርጋለሁ። ከዛ በኋላ በ glove አድርጌ አሸዋለሁ ማለት ነው። በደንብ መታሸት አለበት። በደንብ ቅመሙን እንዲይዝልን በደንብ ማሸት ስላለብን በ glove አድርገን እንደዚህ ማሸት ነው ማለት ነው የምናደርገው። እናደርጋለን። አሽቼ ደግሞ እንመለሳለን ማለት ነው። አሁን ይኸውላችሁ እንደዚህ ሸፍኜው ቅመሙን ከለወስኩኝ በኋላ ለተወሰነ ለአንድ ለ15 ለ20 ደቂቃ አስቀምጨው ነበር። ቅመሙን በደንብ እንዴት ነው የሚባለው taste እንዲያደርገው ማለት ነው፣ እንዲዋሃድ በደንብ ትንሽ ሰዓት አቆይቼዋለሁ። አሁን ይኸው ቆንጆ ሆኖልናል። አሁን በቃ የማደርገው ምንድን ነው፣ እዚህ ላይ ነው የምደረድረው ማለት ነው። እና በቃ እዚህ ላይ እዚህ ጋር ይሄ rack አለኝ እና ይሄ rack የማደርገው የሚንጠባጠበው ነገር ተንጠባጥቦ ይሄ በደንብ ድርቅ እንዲልልን ነው። እዚህ ላይ ዝም ብለን ቁጭ ካረግነው ፈሳሹ እንትኑ ላይ ስላለ ጥሩ አይሆንም። እዚህ ላይ ግን ከሆነ እንደዚህ rack ላይ ካረጋችሁት እየተንጠባጠበ ከስር የሚወጣው ይወጣል፣ እዚህ ላይ ድርቅ ይልልናል ማለት ነው። እና ይሄንን አሁን እንደዚህ ደረድራለሁ። ከዛ በኋላ ምንድን ነው የማደርገው? በ oven ነው እንግዲህ ይሄንን የምንሰራው በ oven ነው። ስለዚህ oven ኑ ምንድን ነው የማደርገው? የኔ የመጨረሻ የሚሆነው በ150 ላይ ነው እና በ150 ላይ በቃ በ oven ኣችሁ መጨረሻ ላይ low የሚሆነውን የመጨረሻውን ቁጥር ላይ ነው የምታደርጉት። ሁልጊዜ ታረጉታላችሁ። ከዛ በኋላ ከ5 ሰዓት እስከ 7 ሰዓት ድረስ ይፈጃል። እንግዲህ ያው እንደ oven ኑ ይለያያል፣ እንደ ስጋው ብዛት ይለያያል፣ እንደ ውፍረቱ፣ እንደ ስጋችን ውፍረት፣ እንደ እንትናችንም ይለያያል። ሰዓቱን እነግራችኋለሁ። ይሄንን አሁን የምሰራው ቋንጣውን እንግዲህ ነገ ነው ፍርፍሩን የምሰራው። ለቋንጣ ለፍርፍር ልሰራበት ነው የማዘጋጀው እና ነገ ነው የምሰራው ፍርፍሩን። እንግዲህ ይሄ ዛሬ ማታ ነው የምሰራው ማለት ነው ሰርቼ፣ ምክንያቱም ረጅም ሰዓት ስለሚፈጅ ሰርቼ ነው የማድረው። ስለዚህ አሁን ይሄንን እንደዚህ እያረኩኝ ለአንድ ለ5 ሰዓት ያው የፈጀብኝን ትክክለኛ ሰዓት እነግራችኋለሁ ነገ ማለት ነው።
አሁን ግን አስገባውና ለማንኛውም እኔ አሁን 5 ሰዓት አድርጌ ነው ሰዓቱን የምሞላው። ከዛ ግን አየዋለሁ፣ እያየው እንትን አደርገዋለሁ። እና ዋናው ማወቅ ያለባችሁ የመጨረሻ oven ኣችሁ የመጨረሻው low ላይ ነው የምታደርጉት። ከዛ በኋላ ልክ እንደዚህ rack ነገር ካላችሁ እሱ ላይ እንደዚህ ትደረድሩታላችሁ። እና በ oven እንግዲህ ያው ኢትዮጵያ ዘልዝለን መስቀል ነው የምናደርገው፣ ግን ያው እዚህ ሀገር ቋንጣ የምንሰራው እንደዚህ ነው ማለት ነው። እና ያው እንዴት እንደሚሆን ነገ አሳያችኋለሁ ማለት ነው። ይሄ በቃ ለዛሬ እንግዲህ አሁን ማታ ነው። አሁን ይሄንን oven ውስጥ ከተዋለሁ ማለት ነው። እና በቃ ነገ እንገናኝ። እንግዲህ ለዛሬ የምናዘጋጀው የሚያስፈልገን ግብአት ይሄ ነው። እንግዲህ ዋናው ቋንጣ ነው። ቋንጣችን እንግዲህ እንደዚህ ቆንጆ ሆኖ ደርቆልናል። የሰራሁት በ oven ነው እና like ስንት ሰዓት ይፈጃል? ወደ 7 ሰዓት ፈጅቶብኛል። Like ብዙ ጊዜ 5 ሰዓት ምናምን ነው የሚፈጅብኝ፣ ግን እንደ ስጋው ነው። Like እንደ ስትዘለዝሉት በወፍራሙ በቀጭኑ እንደገና ደግሞ እንደ oven ኣችሁ አይነት ይለያያል። ያው ሰዓቱ ይለያያል። እኔ አሁን 5 ሰዓት ነበር የሞላሁትኝ፣ ግን ብዙ ጊዜ በ5 ሰዓት ይደርቅልኝ ነበር። ለነገሩ መጀመሪያ እናቴ ነበረች በፊት እዚህ እያለች የምትዘለዝለው፣ እሷ ቆንጆ አርጋ ቀጭን አርጋ ነው የምትዘለዝለው። ስለዚህ ቶሎ ይደርቅላል ማለት ነው። ለዛ ይመስለኛል 5 ሰዓት ምናምን ነበር ይፈጅብኝ። ዛሬ ግን 7 ሰዓት ፈጅቶብኛል። ምክንያቱም ያው እኔ እንግዲህ ወፈርፈር አድርጌ ነው መሰለኝ የዘለዘልኩት። ስለዚህ ትንሽ ጨምሮብኛል፣ 7 ሰዓት ፈጅቶብኛል። ግን ቆንጆ እንዲሆን ግን ዋናው ምንድን ነው፣ oven ኑን የምታረጉት የመጨረሻው low ላይ ነው የምታረጉት። Like አሁን ለምሳሌ የኔ የመጨረሻው 150 ነው የሚሆነው፣ ግን አንዳንዱ 200 የመጨረሻው የሚሆነው አለ፣ አንዳንዱ 170 ምናምን፣ የተለያየ ነው። እንደ oven ኑ አይነት ይለያያል። ግን ምንም ሆነ ምንም የመጨረሻው ላይ ነው የምታደርጉት ማለት ነው። Warm ከሚለው በፊት ያለው የመጨረሻው የሚያሳያችሁ ቁጥር ላይ ነው የምታደርጉት። ከዛ በኋላ በሱ ነው ማድረቅ የምትችሉት ማለት ነው። እና እንዴት እንደሆነ ምን ላይ አድርጌ እንደማደርገው ምናምን ያው እንዳልኳችሁ ነው። እኔ ትናንትና ነው ለዛሬ ለመስራት ትናንትና ያደረኩት። ያው ረጅም ጊዜ ስለሚፈጅ ማታ ሰርቼዋለሁ። ቪዲዮውን አሳያችኋለሁ፣ ታዩታላችሁ። እና እንደዛ ነው እንግዲህ ያደረኩት ማለት ነው። በጣም ቆንጆ ሆኖ ደርቋል። ይኸው እንደምታዩት ነው። እና ያው እንደ ኢትዮጵያ እንግዲህ አንዘለዝልም። ስለዚህ ዘልዝለን አንሰቅለውም። ስለዚህ በ oven ነው የምንሰራው። በጣም ቆንጆ ነው እንግዲህ። ስለዚህ አሁን በዚህ በቋንጣ ፍርፍር ነው የምንሰራው። የሚያስፈልገን እንግዲህ ያው ቲማቲም አለኝ። በቲማቲም ነው ፍርፍር የምሰራው። በጣም ቆንጆ ነው። ሽንኩርት አለኝ። ይሄ ቅቤ ነው። ይሄ ነጭ ሽንኩርት ነው። ይሄ እንቁላል ነው። እንቁላል እጠቀማለሁ፣ ፍርፍር ላይ ደስ ይለኛል። በተረፈ ቅመማ ቅመሞች እዚህ ጋር አለኝ እና በርበሬ፣ ዘይት ነው። ያው በቃ ይሄ ነው ግብአታችን የሚያስፈልገው እና አሁን ወደ ስራችን እንሄዳለን ማለት ነው። እሺ፣ እንግዲህ ፍርፍራችንን በዚህ ነው የምንሰራው። ያው በዚህ በሸክላው ታውቃላችሁ፣ ፍርፍር መስራት የምወደው በዚህ ነው። እንግዲህ ይሄንን ላላወቃችሁ፣ ያኛውን ሌላኛውን ቪዲዮ ላላያችሁ፣ ይሄኔ የገዛሁት ከአማዞን ላይ ነው። ቆንጆ ነው። ቀስ አድርጎ የሚበስል፣ ያው የኢትዮጵያ እንደ ኢትዮጵያ ሸክላ ባይሆንም ግን ቆንጆ ነው። ቀስ አድርጎ ያበስላል እና ደስ ይለኛል። ፍርፍር፣ ሽሮ ምናምን በዚህ መስራት ቆንጆ አድርጎ ነው የሚያበስለው፣ ልክ እንደ ሸክላ ቀስ አድርጎ ማለት ነው። ስለዚህ ከፈለጋችሁ ከአማዞን ላይ ገዝታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። እንግዲህ እዚህ ጋር አሁን ይሄን ሽንኩርታችንን ብስል አድርገን አሁን ዘይት ምናምን አላረግም። ዝም ብዬ ቀስ አድርጌ እዚህ ላይ መጀመሪያ አበስለዋለሁ። ከዛ በኋላ ነው ዘይት የማረገው ማለት ነው። እና ይህንን አብስዬ ከዛ እንመለሳለን። ይሄው እንግዲህ ሽንኩርታችን እዚህ ቆንጆ ሆኖ brown ሆኖልናል። አሁን ዘይቴን አሁን እጨምራለሁ ማለት ነው። እንደዚህ ወጥ ነገር ስንሰራ መጀመሪያ ሽንኩርቱን ማብሰሉ በጣም ቆንጆ ነው የሚያደርገው ወጡ። ስለዚህ አሁን ግማሽ ኩባያ ዘይት ነው የማደርገው። እንግዲህ ፍርፍር ነው፣ ስለዚህ ቅቤ ማረጋለሁ፣ ግን ዘይት ደግሞ ለሽንኩርቱ ለበርበሬው ማድረግ ስላለብን ያው ፍርፍር ታውቃላችሁ ቅባት ይወዳል። ባናበዛበትም ግን ደግሞ ያስፈልጋል። ስለዚህ እንደዚህ ሽንኩርቷን አሁን እቺን በዘይቷ ደግሞ ጥብስ አረጋትና ትንሽ ከዛ በኋላ እንመለሳለን ማለት ነው። እስቲ እንየው እንግዲህ ሽንኩርታችን አሁን wow ቆንጆ ሆኖልናል። አሁን በርበሬ ነው የምጨምረው። በርበሬው ትንሽ ተቁላልቶ ነው ቲማቲም የምጨምረው። እያየን ደግሞ እንዳይበዛብን። ምክንያቱም ቲማቲሙ ከለዛው እንዲሆን ከሽንኩርቱ ጋር ነው ብዙ ሰው የሚጠብሰው። ግን እኔ የቲማቲሙ ቃና እንዲጠፋብኝ አልፈልግም። Like በጣም ለዛውን እንዲያጣ አልፈልግም እና በርበሬው ትንሽ ከበሰለ በኋላ፣ actually በደንብ ከበሰለ በኋላ በርበሬው፣ ከዛ በኋላ ነው ቲማቲም የምጨምረው። ምክንያቱም በርበሬውን ለማብሰል ስንል ቲማቲሙ እዛው ሙትት ይልና በቃ ቃናውን ለዛውን ያጣል። ስለዚህ እንደዛ እንዳይሆን መጀመሪያ በርበሬው በደንብ አብስለን ከዛ በኋላ ቲማቲሙ ማብሰል ነው የሚሻለው። ትንሽ ውሃ ላድርግበት። I think ይሄ ይበቃዋል። ለስለስ ያለ እንዲሆንልን በርበሬው ይሄ በቂ ነው። በቃ ይችን ደግሞ ትንሽ አቁላልቼ እመለሳለሁ። እስቲ እንየው እንግዲህ በርበሬው ይሄው በጣም ተቁላልቶልናል። ያው እየከፈትኩኝ አልፌ ውሃ ጠብ እያደረኩ ነው ያቁላላሁት እንግዲህ። እና አሁን ይኸው ቆንጆ ሆኖ በስሏል። አሁን ቲማቲሙን ጨምራለሁ ማለት ነው። ነጭ ሽንኩርቴንም እዚህ ላይ ጨምራለሁ። ነጭ ሽንኩርትን ከሽንኩርት ጋር አታቁላሉት፣ ምክንያቱም ጥብስ ሲልና በጣም እንትን ያደርጋል እዛው ማለት ነው። ስለዚህ እንደዚህ ከበርበሬው ጋር ነው የሚሻለው። በርበሬው ከበሰለ በኋላ ቃናውን እንደያዘ ነው እንትን የሚያደርግላችሁ ማለት ነው። በኋላ በሽንኩርቱ ላይ ግን አብሮ ጥብስ ካለ ቃናው ይጠፋል፣ ምን ይላል፣ ጥሩ አይሆንም ማለት ነው። አሁን እንግዲህ ይሄ ቲማቲም እዚህ ብስል ካለ በኋላ ደግሞ እንገናኛለን ማለት ነው። እስቲ አሁን እንየው እንግዲህ። Wow፣ ችክን ያለች አበሻ ወጥ ሆናለች። እንግዲህ እንደምታዩት ናት። የባለሙያ አበሻ ወጥ ሆናለች። አሁን እንግዲህ ትንሽ ውሃ ላድርግበትና ከዛ ቅመሞቼን አረጋለሁ ማለት ነው። ይሄ እንግዲህ ኮረሪማ ነው። ትንሽ አረጋለሁ ኮረሪማ፣ ቁንዶ በርበሬ፣ ጅንጅብል። ይሄ ነጭ ሽንኩርት ነው። ነጭ ሽንኩርት ዱቄቱ ነው። ጅንጅብል፣ ግማሽ ግማሽ የሻይ ማንኪያ ይበቃል። ነጭ ሽንኩርትም ስላለው fresh ኡም ስለጨመረ። ጨው አደርጋለሁ። አሁን እንግዲህ እየቀመስን እናደርጋለን በኋላ ማለት ነው። ትንሽ እቺ ትቁላላና ከዛ ውሃ ጨምራለሁ ማለት ነው። እስቲ እንግዲህ በቃ አሁን ትንሽ ውሃ ጨምራለሁ። እና እቺ ተክተክ ስትል ደግሞ ከዛ ቋንጣችንን እንጨምራለን ማለት ነው። በቃ ከአሁን ወዲያ ውሃ አልጨምርም ማለት ነው። አሁን እንመለሳለን። አሁን ይኸው እንደምታዩት ነው። ቆንጆ ሆኖ ተንተክትኳል። በቃ አሁን ቋንጣችንን እንጨምራለን ማለት ነው። ብዙ ስለሆነ ሁሉንም አልጨምርም አሁን ለሰራሁት። ብረት ድስቷም እንግዲህ ትንሽ ናት። ደግሞ ጣል ጣል ሲል ነው ጥሩ ማለት። ስለዚህ በቃ ይሄ በቂው ነው። በቃ አሁን ይሄ እንደዚህ ትክትክ ይላል ማለት ነው። ውሃ አልጨምርም። ከአሁን በኋላ የምጨምረው ቅቤ ብቻ ነው ማለት ነው። እና ጨው ቀምሼ ጨው ካነሰው ጨው ጨምራለሁ። በቃ። በቃ አሁን እመለሳለሁ። እንግዲህ ይቺ ተንተክተክና ደግሞ ቋንጣዋ ትንሽ በሰል ትበልልን ማለት ነው። አሁን እንግዲህ ቅቤያችንን እናደርጋለን ማለት ነው። አሁን ቆንጆ ሆኗል። ስጋችንን በስሏል። Okay፣ ይበቃዋል። እንግዲህ የቋንጣ ፍርፍር ነው። በደንብ ቅቤ ይፈልጋል። ቢሆንም ደግሞ ተጠንቅቀን ብዙም እንዳናበዛ አድርገን ነው ማድረግ ያለብን። I know ቢበዛ ይጣፍጣል፣ ግን ደግሞ ለጤናችንም ማሰብ ስላለብን ያው አረጋግተን ነው የምናደርገው። እንግዲህ ብዙ አናረግ፣ እያማረንም ቢቀር እንግዲህ ምንም ማድረግ አይቻልም ማለት ጤናችን ስለሚበልጥ ማለት ነው። I think ይሄ ይበቃዋል። በቃ እቺ ትንሽ ተንተክትካ ደግሞ እንመለሳለን ማለት ነው። የመጨረሻ ትሆናለች። እዛ በቃ እንግዲህ ይኸው እዚህ የመጨረሻ ደረጃ ደርሰናል ማለት ነው። አሁን እንደምታዩት ነው፣ ቆንጆ ሆኗል። አሁን ምን መሰላችሁ የማደርገው እንግዲህ እኔ ትንሽ ነው ማፈረፍረው አሁን ለአሁን። ስለዚህ ይሄ ስለሚበዛብኝ በእቃ ላይ ቀንሰዋለሁ ማለት ነው። ወጡን ነው የማስቀምጠው። ያው እንዳልኳችሁ ነው። እኔ የተፈረፈረ እንጀራ ማስቀመጥ አልወድም። ስለዚህ ወጡን ነው የማስቀምጠው እና ይሄን እዚህ ጋር ቀንሼ ያስቀምጠውና ለአሁን የሚሆነኝም ብቻ እዚህ ላይ አፈረፍራለሁ ማለት ነው። ስጋውን ወደዛ ወሰድኩት መሰለኝ። እንግዲህ ሁላችሁ እዚህም ብንኖር ቋንጣ ሲያምረን እንደዚህ ማድረግ እንችላለን ማለት ነው። ስለዚህ ያማረንን ነገር የፈለግነውን ነገር ሁሉ ማድረግ ይቻላል። ዋናው እንዴት ልስራው የሚለውን ማወቅ ብቻ ነው እንጂ ሁሉ ነገር ቀላል ነው። ድሮ ቋንጣ ከኢትዮጵያ ተሰርቶልኝ እስከምመጣ ድረስ ሰው እስከሚልክልኝ ወይ እስከሚያመጣልኝ እጠብቅ ነበር። አላውቅም ነበር እንደዚህ እንደሚሰራ። አሁን ካወቅኩኝ በኋላ እንግዲህ እንደዚህ ደግሞ ቋንጣውን ሰርታችሁ like ብዙ ከተረፋችሁ በ zipper አድርጋችሁ ፍሪጅ ውስጥ አስቀምጡት። ምንም አይሆንም። ማለት ዝም ብላችሁ እንደዚሁ ለመብላት ይለዛል፣ ጥሩ አይሆንም። ግን ለፍርፍር still ይሆናል። በጣም ቆንጆ ነው የሚሆነው ለፍርፍር። ስለዚህ ቋንጣውን like አንዴ ሰርታችሁ ፍሪጅ ማስቀመጥ ትችላላችሁ፣ በእንትን ማለት ነው። I think ይሄ ይበቃኛል አሁን። በቃ ይሄን አስቀምጠዋለሁ ማለት ነው። ከዛ ስፈልግ ስፈልግ እየቀነስኩ እያሞቅኩኝ ፈርፈር እያደረግን መብላት ነው ማለት ነው፣ ስንፈልግ ማለት ነው። አሁን እዚህ ላይ እንቁላሌን አደርጋለሁ። እንቁላል ደስ ይለኛል በፍስክ እንትን ላይ። ያው በጾም ጊዜ ቃሪያ እጠቀማለሁ። ለጾም ፍርፍር ደስ የሚለኝ ቃሪያ የጾም ፍርፍር ላይ ነው። ግን እዚህ ላይ ማድረግ ከፈለጋችሁ ማድረግ ትችላላችሁ። ብዙ ሰው ያደርጋል። እኔ ግን ለፍስክ ላይ እንቁላል ነው የማደርገው እንጂ ቃሪያ አላደርግም። ቃሪያ ለጾም ፍርፍር ስሰራ ነው የማደርገው። ግን እንደ ፍላጎታችሁ ነው፣ ማድረግ ከፈለጋችሁ ማድረግ ትችላላችሁ ማለት ነው። እንቁላል ግን አድርጉበት በእውነት፣ በተለይ ቋንጣ ፍርፍር ላይ በጣም ቆንጆ ነው፣ ደስ ይላል። ስለዚህ እንደዚህ አድርጋችሁ መብላት ትችላላችሁ ማለት ነው። አሁን እዚህ ላይ እንጀራዬን እንግዲህ ጣል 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 ነው የማደርገው። እዚህ ላይ ወጥ ካነሰኝ እጨምራለሁ፣ እንጀራም ካነሰኝ እጨምራለሁ ማለት ነው። እያየሁ በጣም ፍርፍር እንዳታረጉት፣ ልክ እንደዚህ ጣል ጣል ጣል፣ ከዛ ገልበጥ ገልበጥ ነው የምታረጉት ማለት ነው። ፍርፍር እንዳይልባችሁ። ቋንጣው እንደዚሁ ብትበሉት በጣም ነው የሚጣፍጠው። ሚጥሚጣ ጨው ምናምን አድርጌ ነው በደንብ አድርጌ የሰራሁት እና በጣም ቆንጆ ነው እንደዚሁም ለመብላት ማለት ነው። አንዳንዴ ለ snack ይሆነናል ማለት ነው። እና like ለእንደዚሁ ለ snack ዝም ብላችሁ ለመብላት የምትፈልጉ ከሆነ ፍሪጅ አትክተቱት። ዝም ብላችሁ በደንብ sealed በሆነ እንትን ማስቀመጫ ክድን አድርጋችሁ ማስቀመጥ ትችላላችሁ። ይህ bottle ኡ አለ አይደል? Sealed የሚያደርገው በደንብ አየር የማይገባበት፣ እሱን ገዝታችሁ በእሱ ማስቀመጥ ትችላላችሁ። ከዛ በቃ snack ስትፈልጉ ስትፈልጉ እያወጣችሁ ትበላላችሁ ማለት ነው። I think ይሄ በቃ ከዚህ በለጠ ይደርቅብናል። ለስለስ ያለ ፍርፍር ቢሆን ይሄ ይበቃናል። እንግዲህ እንደዚህ ይመስላል። እንዴት እንደሚያምር እዩት።
እንደዚህ በጣም ቆንጆ ሆኖልናል። እንግዲህ ብሉኝ ብሉኝ ነው የሚለው። አሁን ደግሞ በገበታ ላይ አድርገን አቅርበን እናሳያችኋለን ማለት ነው። በጣም ቆንጆ ሆኗል እንደምታዩት ነው። እንግዲህ ፍትፍታችን እንደዚህ ሆኖ ደርሶልናል። እንግዲህ እንደምታዩት ነው። ልክ እንደ ሀገራችን በባህላችን መሰረት ፍትፍት እንደዚህ ነው እንግዲህ የሚበላው እና እንደዚህ ምር ብሎ ቀርቦልናል። ይኸውና እና ይኸውላችሁ እንደምታዩት ነው። በጣም ቆንጆ ነው። ስትበሉትም ደግሞ በእውነት በጣም ቆንጆ ነው። በጣም ይጣፍጣል። እና እንግዲህ ይሄን ይመስላል። እንደዚህ ሰርታችሁ ቋንጣ አንዳንዴ ሲያምረን እንደዚህ የቋንጣ ፍርፍር ሰርተን መብላት እንችላለን ማለት ነው። ቀላል ነው። ዘልዝላችሁ እንዳልኳችሁ ነው። ግን ሁል ቀን እቤት በምትውሉበት ቀን ነው መሆን ያለበት። ምክንያቱም ያው እንደምታዩት ነው ረጅም ሰዓት ስለሚፈጅ on አርጋችሁ ደግሞ like low ላይ ስለሆነ ብላችሁ ምናምን on አርጋችሁ መተኛት የለባችሁም። ያው ስለዚህ እቤት በምትውሉበት ሰዓት እንደዚህ ረጅም ሰዓት ሲኖራችሁ 5 ሰዓትም ሆነ 7 ሰዓትም ቢሆን ለማድረግ ጊዜ ሰጥታችሁ ከዛ በኋላ እንትን ማድረግ ትችላላችሁ። እንዳልኳችሁ ነው። ማስቀመጥም ትችላላችሁ ፍሪጅ ውስጥ ለሌላ ጊዜ ማለት ነው። በ zipper ውስጥ አርጋችሁ deep freeze ውስጥ አርጋችሁት ከዛ በኋላ ልትሰሩ ስትሉ አውጥታችሁ 30 ደቂቃ ምናምን ሲቀረው ፍርፍር መስራት ትችላላችሁ። ባዶውን ነው መብላት የማትችሉት። ባዶውን ለመብላት ደግሞ snack ምናምን ለማድረግ ከፈለጋችሁ ቆራርጣችሁ እንዳልኳችሁ ነው sealed በሆነ bottle ውስጥ ማስቀመጥ ትችላላችሁ ማለት ነው። እና ከዛ እንደዛው ኮሽ ኮሽ እንዳለ አይጠወልግም። እንደዛ እዛ ውስጥ ካስቀመጣችሁት እንደዛ አድርጋችሁ መብላት ትችላላችሁ ማለት ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። ደግሞ በሌላ ጊዜ በሌላ ምግብ እስከምንገናኝ ድረስ ለዛሬው ግን subscribe አድርጉት። ከወደዳችሁ ደግሞ like ማድረጋችሁ እንዳትረሱ። ለዛሬ እንግዲህ እዚህ ላይ ያበቃለሁ። በሌላ ቀን በሌላ ጊዜ በሌላ የምግብ ስራ እስከምንገናኝ ድረስ ደህና ሁኑ። Bye።